የጉባኤው የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን በመጎብኘት ለአገር ሰላም አንድነትና ለግድቡ ሰራተኞች በቦታው ጸሎትና ምስጋና አድርገዋል። ከጉብኝቱ በኋላ የእያንዳንዱ ቤተ እምነት የሃይማኖት አባቶች በሰጡት አስተያየት ኢትዮጵያውያን በትብብር እየገነቡት ያለው የህዳሴው ግድብ የሶስተኛው ዙር የውሃ ሙሌት በስኬት በመጠናቀቁና ኃይል ማመንጨት መጀመሩ ኢትዮጵያውያን ታሪክ መስራት እንደሚችሉ ማሳያ ነው ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ታላቁ የኢትዮጵያ ህዳሴ ግድብ የሰው ልጅ በእውቀትና ችሎታው የአእምሮውን ምጡቅነት ያሳየበት የጥበብ አሻራ መሆኑን ተናግረዋል።
በዚህ ሰላም በደፈረሰበት ወቅት፣ በዚህ ችግሮች በሰፈኑበት ወቅት፣ ብዙ ውጣ ውረዶች ባሉበት ሰዓት ላይ ይህንን ስራ መስራት ማለት እጹብ ድንቅ ከማለት በስተቀር ሌላ የሚያሰኝ ነገር የለውም። የእግዚአብሔርን ድንቅ ስራ ሰላማችን ቢሰፍን፣ አንድነታችን፣ ህብረታችን ቢጠነክር የቱን ያህል ማልማት እንደሚቻልም ሌላ ቋሚ ምስክር ነው ብዬ አምናለሁኝ። ስለዚህ በመጀመሪያ በዚህ ስራ የተሳተፉትን፣ ያሰቡትን፣ የሚመሩትን ከመንግስት ጀምሮ እስከ እያንዳንዱ ሰራተኛ ያሉትን ያላችሁትን በሙሉ እንኳን ደስ አላችሁ እላለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ኢትዮጵያ በተፈጥሮ የተሰጣትን ሀብት በፍትሐዊነት ለመጠቀም እያከናወነች ያለው የአንድነት መገለጫ ፕሮጀክት መሆኑን ገልጸዋል።
አላህ የሰጠንን ጸጋ ከማንም አልተቀበልንም፣ ከማንም አልወሰድንም። አላህ ነው ያወረደልን፣ አላህ ነው የሰጠን። በምድራችን ላይ ነው የሚፈሰው። አላህ በሰጠነው ኒዕማ ሳንጠቀም የቆየኑ እየቆጨን አሁን ለሚቀጥለው ደግሞ ልጆቻችን ተጠናክሮ ዳር ድንበራችንም እየጠበቁ ሀገራችንም እየለሙ አንድነታችንም እያለሙ አብሮ ተጠቃሚዎች ይሆንን ከራሳችንም አልፎ ተርፎ ለጎረቤታችን እንዲበቃ በመፈቃቀር መስራት አለብን።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ ከድህነት ለመውጣት ትልቅ ተስፋ ለተጣለበት የህዳሴው ግድብ ሁሉም እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል መልእክት አስተላልፈዋል።
በጣም የሚያበረታታ ነገር ያለ ስለሆነ አሁን ባመነጨው ያህል ረክተን የምንቆይበት ምክንያት የለምና በብዛት እንድናመነጨው ብዙ resource mobilize ማድረግ ያስፈልጋል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ፕሬዝዳንት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በዘር፣ በሃይማኖት፣ በቀለም ሳይለያዩ አገራቸውን ከድህነት ለማውጣትና ለጎረቤት ሀገሮች ተጠቃሚነት እየሰሩ ያለው ፕሮጀክት መሆኑን ተናግረዋል።
ይሄ ከድህነት የምንወጣበትን መንገድ ነው። ለጎረቤቶችም ደግሞ እንደዚሁ አሳልፈን የምንሰጠው የምንካፈለው ሀብት ነው። ይሄም ከግድብ አልፎ ወደ ሱዳንም ሆነ ወደ ኤርትራ ሆነ ወደ ግብጽ ሆነ ወደ ጅቡቲ፣ ወደ ኬንያ፣ ወደ ደቡብ ሱዳን በሚሄድበት ጊዜ ከኢትዮጵያ የመነጨ ኃይል ነው የሚባለው እንጂ ከዚህ ክልል፣ ከዚህ ጎሳ፣ ከዚህ ዘር አይባልምና የአንድነታችን አርማ ነው የሚባለውም ለዚህ ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የህዳሴው ግድብ ለአካባቢው ሀገሮች የጋራ ተጠቃሚነት እየተገነባ ያለ ፕሮጀክት መሆኑን ለሁሉም ለማድረስ የሃይማኖት አባቶች ግድቡን በስፍራው በመገኘት መጎብኘታቸው ወሳኝ ነው ብለዋል።
በጦር ሜዳ ሕግን ለማስከበር፣ ኢትዮጵያን ለማስከበር፣ ዳር ድንበሯን ሉዓላዊነቷን ለማስከበር አጥንታቸውን ደማቸውን እየከሰከሱ እያፈሰሱ ያሉ ጀግኖች ኢትዮጵያውያን እንዳሉ ሆኖ እዚህም ደግሞ በዚህ ሙቀት ሰዓት ላይ፣ በዚህ በጣም ከፍተኛ ድካም በሚሰማበት ሰዓት ላይ ኢትዮጵያን ልማት፣ የኢትዮጵያን ህዳሴ፣ የኢትዮጵያን ብልጽግና ለማረጋገጥ እየደከሙ ያሉትን ኢትዮጵያውያን የምናይበት ከመሆኑ አንጻር በአንድ ህብረት ልክ አባይ ላይ ያሳየነውን ነገር ሌላ 10 20 አባዮችን ለመገንባት እንድንችል ጠንክረን መስራት አለብን የሚል መልእክት ለማስተላለፍ ነው።
ለሀገር ሰላምና አንድነት ጉባኤው እያከናወነ ያለውን ጥረት አጠናክሮ እንደሚቀጥል የሃይማኖት አባቶቹ አረጋግጠው ኢትዮጵያውያን ለጋራ ሀብታቸውና የአንድነት አርማቸው ለሆነው ለታላቁ የኢትዮጵያ ህዳሴ ግድብ ድጋፋቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል።